ነጻነት ነኝ ኖርጌ በአማርኛ። ዛሬ June 1 ነው። June 1 አይደለም፣ July 1 ነው። ያ ማለት የ summer ኡን አንድ ሶስተኛውን ጨርሰናል ማለት ነው። June፣ July፣ August ነው እዚህ ሀገር summer ኡ። አንዱን አገባደናል። እንደምታዩት ፀሐዩ ይበራል ይጠፋል፣ ዝናብ እንደ ጉድ ነው ያለው። አሁንም የምመክረው በፊት የምመክረው ነገር ምንድን ነው? ልክ ፀሐይ ሲወጣ chance ኡን ተጠቅማችሁ የያዛችሁትን ለቃችሁ ፀሐዩን ተጠቀሙበት። ከልጆቻችሁ ጋር ተዝናኑ፣ ከጓደኞቻችሁ ጋር ተዝናኑ። ምክንያቱም አያስተማምንም የዚህ አገር ፀሐይና የዚህ ሀገር summer። ዛሬ ላወራ የፈለግኩት ስለ ሶስት ነገር ነው። አንድ በቀደም ዕለት ስለነበረው የ terror shooting ስለነበረው ኦስሎ ስለነበረው ማውራት ፈልጋለሁኝ። ሁለተኛው ስለ flykaos ይሉታል። ይህን ሰሞን በጣም ብዙ ችግር አለ በየ airport ኡ። እዚህ ሀገር ብቻ አይደለም፣ ብዙ ሀገር ብዙ ችግር አለ። ስለሱ ማለት ፈልጋለሁኝ። ሌላው የኑሮ ውድነት ነው። ከዛ መጀመር እችላለሁኝ። Actually ልክ ከዛሬ July 1 ጀምሮ የምግብ ዋጋ ጠቅላላ ሱቆች ውስጥ በ5% ይጨምራል። ይሄ ሌላም ሀገር የሚታይ ነው፣ ግን እዚህ ሀገር የበለጠ እየከፋ መጥቷል። በጦርነቱ ምክንያት፣ በኮሮና ምክንያት እሱ መጥቷል። ስለዚህ ከዚህ በፊት ተወዷል የምትሉ ካላችሁ እንደገና 5% ይጨምራል። ሁሉም ላይ መጣ ነው። ምንም የምንቀይር ነገር አይኖርም። Okay፣ በቀደም ዕለቱ ኦስሎ ውስጥ የነበረው ግድያ ነበር። እንደ terror ነው መንግስት የወሰደው ወይም ደግሞ ፖሊስ የወሰደው። ያ የተፈጠረበት ምክንያት ለንደን ባር የሚባለው የ homophile ኦች የነሱ ባር ነው ወይ ነው ብዙ ጊዜ እዛ የሚዝናኑበት ባር ነው። እዛ ውስጥ ነው አንድ Norwegian የሆነ ኢራናዊ ገብቶ ሁለት ሰዎች የገደለውና 21 ሰዎች ያቆሰለው። በጣም የሚያሳዝነው ከጥላቻ ጋር የተያያዘ ግድያ ነው የሚለው ፖሊስ። ደግሞ የበለጠ እየመረመሩ ነው ጉዳዩ ምን እንደሆነ እና ያሳዝናል። ከዚህ በፊት እንደምለው አሁንም ስለዚህ ነገር ከልጆቻችሁ ጋር ተነጋገሩ። ከጥላቻ ጋር የሚደርስ ሌላ ሰው የምናደርገው አደጋ በሙሉ ወንጀል ነው። የምንስማማ ማንስማማ ነገር ሰዎች ልንኖር እንችላለን። በሀሳብ፣ በ idea፣ በሃይማኖት ምክንያት ብዙ ነገሮች ሊኖሩ ይችላሉ። አንዳንድ ነገሮች ለእኛ የሚከብዱ ነገሮችም ሊኖሩ ይችላሉ። ያ ማለት ግን ሰው አልፎ ተርፎ የሰውን ሕይወት መውሰድ ወይ ደግሞ ሰውን መጉዳት ይቻላል ማለት አይደለም እና ያስቀጣል። እሱ ነው እና ያሳዝናል። ግን still ምርመራ ላይ ነው ያለው። እንዳልኳችሁ ዝናብ እንደውም መዝነብ ጀመረ። አያስተማምንም የዚህ ሀገር አየር። እሱ ነው። የምትጓዙ ሰዎች ካላችሁ፣ ሌላ ሀገር የምትጓዙ ሰዎች ካላችሁ flykaos ይሉታል። ያ ምን ለማለት ነው? አንድ የፓይለቶች የስራ ማቆም አድማ ነበር ሰሞኑን። ሁለተኛው ደግሞ ከዚህ በፊት በኮሮና ምክንያት ስራቸውን አቁመው የነበሩ ፓይለቶች ደግሞ የቴክኒክ ሰራተኞች ተመልሰው አልመጡም ወደ airport። ስለዚህ ብዙ ወረፋ አለ፣ ብዙ technical ችግሮች አሉ፣ ብዙ በረራዎች ተሰርዘዋል። ስለዚህ ለምትሄዱ ሰዎች የምመክራችሁ ነገር ምንድነው? አንድ flight ኡ መሰረዝ አለመሰረዙን ቀድማችሁ check አድርጉ። usl.no ላይ ብትገቡ ታውቁታላችሁ። ሁሉ ነገር ያሳያችኋል እዛ ላይ ከመሄዳችሁ በፊት። ኦስሎ ሳይሆን usl.no ላይ ገብታችሁ ያለ የእናንተ flight እንደሚሄድ እንደማይሄድ ማወቅ ትችላላችሁ። የሚሄድ ከሆነ ግን ከዚህ በፊት 2 ሰዓት ቀድማችሁ airport የምትገኙ ከሆነ አሁን 3ና 4 ሰዓት ያስፈልጋችኋል። ምክንያቱም ቅርብ ቀን ሰው ለመሸኘት ሄጄ ነበረ። 3ና 4 ሰዓት ወረፋ ነው ያለው። በተለይ ከልጆች ጋር የምትጓዙ በቂ ጊዜ ቢኖራችሁ ጥሩ ነው። ለሱ ተዘጋጁ። እሱ ነው ያለው። ሌላ እንዳልኩት በፊትም እንደምለው የ summer ን ተጠቀሙበት ነው። ባለፈው አንድ ተጨማሪ ነገር የምለው ነገር ምንድን ነው? እዚህ ሀገር ያላችሁ ነጋዴዎች ደግሞ የተለያየ service ስራ የምትሰጡ ሰዎች ወይ የተለያየ ሙያ ያላችሁ እና ደንበኞች እንድትታወቁ የምትፈልጉ ካላችሁ ላኩልኝ ብያለሁኝ። አንድ ሳምንት የነጋዴዎች ሳምንት ብዬ መስጠት ፈልጌያለሁኝ። አላማው እንዳልኳችሁ እዚህ ሀገር ያሉትን ነጋዴዎች ለማበረታታት እና ሙያቸውን ወይ ደግሞ ሱቃቸውን ያላችሁን ነገር በነፃ እዚህ ላለው ማህበረሰብ እንዲተዋወቅላችሁ ማድረግ ነው። ምክንያቱም ኖርጌ በአማርኛ ወደ 3000 ሰው የሚከታተለው፣ 3000 ሰው ስራችሁን ያላችኋል ማለት ነው። ይህ በነፃ የምታደርጉት ነገር ነው፣ የሚደረግላችሁ ነገር ነው። በሞባይል የሚቀረጽ፣ በቪዲዮ ሌላም ነገር ይቀረጽ፣ ትልቅ quality አያስፈልገውም። ግን ያላችሁበትን ቦታ፣ የምትሰጡትን አገልግሎት፣ አድራሻችሁን እሱ ከተናገራችሁ በቂ ነው። ሰው እርስ በርስ ይተዋወቃል ማለት ነው። ስለዚህ አሁንም ቪዲዮዎች ካላችሁ ላኩልኝ። እስካሁን አንድ ሰው ብቻ ነው የላከልኝ። ያላችሁ ሰዎች ላኩልኝ። የሌላችሁ ሰዎች ደግሞ አሰሩ። እንደዚሁ የምታውቁት ሰዎች ካለ፣ ነጋዴዎችና እንዲተዋወቅላችሁ የምትፈልጉት ካለ ደግሞ ይህን ቪዲዮ share አድርጉላቸው። እዚህ summer ላይ ብዙ ቪዲዮ አይደለም የማወጣው ከልጆች ጋር ስለምሆን የግድ እና ጊዜ ሳገኝ ስለማወጣ፣ ግን ወሳኝ የሆኑ ነገሮች ከመጡ፣ እዚህ ሀገር ወሳኝ ነገር ከመጣ of course በ text ወይ ደግሞ በጽሁፍ አሳውቃችኋለሁ። ከኋላዬ ልጆቼ እነ ያብስራ፣ ረዲ እና ዜማ ናቸው። ቴክኒክ አመሰግናችኋለሁ። ዛሬ አመሰግናለሁ።